ጤና ይስጥልን ተመልካቾቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ቴሌቪዥን ስርጭት የሚቀርብላችሁ የስርዓተ ቤተክርስቲያን መርሃ ግብራችን ነው። ባለፉት ሳምንታት በተከታታይ ስርዓተ ቤተክርስቲያንን ስለ ክርስቲያናዊ አለባበስ ከመምህር አታኩሪ አያሌው ጋር መመልከታችን ይታወሳል። በዛሬው ዕለት ደግሞ ስለ ቤተክርስቲያን አልባሳት ይዘንላችሁ እንቀርባለን ባልነው መሰረት በመካከላችን መጋቤ ጥበብ ምናሴ ወልደሃና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የንዋያተ ቅድሳትና አልባሳት መምሪያ ኃላፊ የሆኑት እንዲሁም ደግሞ መጋቤ ጥበብ ወርቁ አየለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በንዋያተ ቅድሳትና አልባሳት ከፍተኛ ባለሙያ የሆኑት የቤተክርስቲያን ምሁራን በመካከላችን እንግዶች አድርገናቸዋል። ከእነሱ ጋር ሆነን ስለ ንዋያተ ቅድሳት ወይንም ስለ አልባሳት እንዴት እንደሆነ ያብራሩልናል። እንድትከታተሉን በታላቅ አክብሮት እንጋብዛለን። እስኪ በመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ እንደ መምሪያ ኃላፊነቶ ንዋያተ ቅድሳትና አልባሳት መምሪያ ኃላፊ ኖት፣ ለምን ዓላማና መቼ ተቋቋመ?
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘርፈ ብዙ ታሪክ ያላት ናት። ስለ ንዋየ ቅድሳት አዘገጃጀትና አጠቃቀሙ እርግጥ ረጅም ጊዜ ከስርዓተ ኦሪቱ ጀምሮ ነው ታሪኩ የሚነግረን የሚያያዘው። ቤተ ክርስቲያናችን እንግዲህ ሌሎቹ እንደሚሉት ወይም ሳይረዳቸው ወይም ሳይገባቸው እንግዲህ በንዋየ ቅድሳቱ በአልባሳቱ የኦሪቱን ስርዓት እንደምትከተል መስሎ ይሰማቸዋል። ነገር ግን ኦሪት ለሐዲስ መሰረት ናት። እንግዲህ መሰረት የሌለው ቤት ጣራው ግድግዳው እንደማይጸና ሁሉ ስርዓተ ክርስትና ወይም ስርዓተ ሐዲስ ደግሞ የኦሪቱን መሰረት ካልተከተለ ካልያዘ ያው መሰረቱ እንዳልጸና ቤት ነውና ኦሪትሰ መሰረት ይእቲ ለእንተ ትመጽእ። እንግዲህ የንዋየ ቅድሳት አዘገጃጀት ከጥንቱ ከነ አሮን ጀምሮ ከነ አዛሪያስ ጀምሮ ሲያያዝ የመጣ ነው። እንግዲህ ይሄ ለእግዚአብሔር መገልገያ ንዋየ ቅድሳት ማለት በቅዱስ ወንጌሉም እንደተነገረ እንግዲህ ተሃው ቅድሳተ ለከለባት ወኢትደዊ ባህርየክሙ ቅድመ አሕርው፣ የተቀደሰውን ለውሾች አትስጡ። እንግዲህ ውሻ የእግዚአብሔር ፍጡር እንስሳ ነው። እንግዲህ በግብር ነው እንግዲህ እና የተቀደሰውን ለአልበቃ እንደማይሰጥ ሁሉ ንዋየ ቅድሳት ደግሞ ከሌላው ዓለማዊ አለባበስ ለየት ባለመልኩ ለእግዚአብሔር አገልግሎት የሚሰጥ የተለየ ነው። ይህንንም የሚለብሱትና እግዚአብሔርን የሚያገለግሉ ካህናት ብቻ ናቸው። ያልተገባው ሰው አይጠቀምበትም ማለት ነው። እንግዲህ በደቂቀ ቆሬ በሙሴ ተነስተው አንተ ምስፍናውን ይዘህ ወንድሞችህ እና አሮን ደግሞ ክህነቱን ይዘው እኛ ግን የእናንተ ተገዢዎች ሆነን እንዴት እንኖራለን? እኛም ይገባናል ብሎ እንግዲህ ደቂቀ ቆሬ እነ ዳታና አቤሮን በሙሴ ላይ እንደተነሱ ባልተገባቸው ምክንያት ልብሰ ተክህኖ ለብሰው ጽንሐውን ይዘው በድፍረት እንደገቡ እንግዲህ ያው መሬት ተከፍታ እንደዋጠቻቸው መቅሰፍተ እግዚአብሔር እንደወረደባቸው ነው። ይሄ እንግዲህ ክህነት ያልተገባው ሰው ንዋየ ቅድሳት አይለብስም ማለት ነው። ሁለተኛው ታሪክ ደግሞ በኦዚያን ዘመነ መንግስት አዛሪያስ የሚባል ካህን እንግዲህ ሁለቱ እንግዲህ ቤተ መንግስት ከንጉሱ በቀኝ ይቀመጣል፣ ከኦዚያን በቀኝ ይቀመጣል። ለምን በቀኝ ትቀመጣለህ ብሎ ሲጠይቀው ወካህን ይነብር በየማነ ንጉሥ ይለኛል ይለዋል። እንደገና ደግሞ ከልብሰ ተክህኖውን በጣም ባማረ እይታው ከንጉሱ የበለጠ ለብሶ ይመጣልና ለምንድን ነው ከኔ የበለጠ ልብስ ለምትለብስ ብሎ ሲጠይቀው ካህናት ከይለብሱ ጽድቀ ይለኛል ይለዋል። እንደገና ፍርዱ ይገስበታል። የፈረውን ፍርድ ያቃናዋል። ይሄ ጎደለ፣ ይሄ በዚህ በዚህ እያለ ያስተካክለዋል፣ ያርማል። ለምን ፍርዴን ለምን ትገስብኛለህ? ለምንድን ነው ስለው እምነ መንግስት የአቢ ክህነት ይለኛል ይለዋል። በዚህ እንግዲህ ቅንዓት አደረበትና እንግዲህ ከመንግስት ክህነት የሚበልጥ ከሆነ እኔስ በአባቴ በመንግስት ቢወለድ በእናቴ በኩል በክህነት የክህነት ዘር አለ አይደለም ወይ ብሎ እሱም በትዕቢት ያልተገባውን ልብሰ ተክህኖ ይዞ እንግዲህ ያው ለአገልግሎት እንደገባ ጽንሐውን ይዞ ማዕጠንቱን ይዞ ቤተ እግዚአብሔር ሊያጥን ገባ። በድፍረት ባልተገባው የዕጣኑ ጢስ ቅታሬው ሲነካው ለምጽ ተቀረጸበትና እስራኤላውያን እንኳንስ በቤተ እግዚአብሔር ቀርቶ ለምጽ ያለው በከተማም እንዲኖር አይፈቅዱምና በዚህ ምክንያት ያው ተገሏል። በወቅቱ የነበረው ነቢየ እግዚአብሔር ኢሳይያስ ባልተገባው ነገር ቤተ እግዚአብሔር በድፍረት ገብቶ ይህንን ስራ በመፈጸሙ ንጉሥ በመሆኑ ስለፈራው እሱም ከከንፈሩ ላይ ለምጽ ተቀርጾበታል። እንግዲህ ከጊዜ በኋላ እግዚአብሔር ታርቆ ያው ሀብተ ትንቢቱ ተነስቶበታል። ለምጽ ተወጥቶበት በዓመተ ሞተ ዖዝያን ርእክዎ ለእግዚአብሔር፣ ዖዝያን ንጉሱ ያው ከሞተ በኋላ ነው እንግዲህ እንደገና ከእግዚአብሔር ጋር ታርቆ መልአኩ በጉጠት ፍህሙን አልክፎት ሀብተ ትንቢቱም ጸጋውም የተመለሰለትና እንግዲህ ልብሰ ተክህኖ ለቤተ እግዚአብሔር ብቻ የሚያገለግል ነው። ከዚህ ጀምሮ ነው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪኳ ሁለንተናዊ ነው። እንግዲህ መጽሐፋዊ ነው። ዝም ብሎ በተገኘ ሳይሆን መጽሐፋዊ ነውና እንግዲህ ያልተገባ ሰው ክህነት የሌለው ሰው አይገለገልበትም። በቤተ እግዚአብሔር ነው የሚገለገልበት እንጂ ከቤተ እግዚአብሔር ውጭ ደግሞ ማንም ሊለብሰው ማንም እንደ ተራ ልብስ ሊያደርገው አይገባም። እንግዲህ ባጭሩ ይሄ አመጣጡ ታሪኩ ይሄን ይመስላል።
መልካም እንግዲህ መጋቤ ጥበብ ምናሴ ወልዳና እጅግ በጣም እናመሰግናለን። እንግዲህ መጋቤ ጥበብ ወርቁ አየለ፣ እርስዎ ደግሞ እንደ ቤተክርስቲያን ልጅነቶም እንዲሁም ደግሞ ለዚህ ሙያ ለንዋያተ ቅድሳት ባሎት ከፍተኛ ሙያ መሰረት እንደ በቤተ ክርስቲያን እንግዲህ አሁን እንደሰማነው ከጥንት ጀምሮ ከመጽሐፍ ቅዱሳዊ እንደሆነ ታሪኩን ነግረውናል። እንዲያው በዚህ ሙያ ላይ ተሰማርተዋል እርስዎ። ከዚህ አንጻር እንዴት ነው እንዲያው ወደዚህ ሙያ ሲገቡ ምንድን ነው ለዚህ ሙያ ለቤተክርስቲያኑ ንዋያተ ቅድሳት የማዘጋጀት አልባሳትን የማዘጋጀትም ሙያ ያነሳሳውት ነገር እስኪ እሱን በመጀመሪያ ገለጹልን።
እንግዲህ አባቶቻችን ትውፊቱንና ስርዓቱን ጠብቀው ከትውልድ ወደ ትውልድ ሲሸጋገር ያለባበሱንም ስርዓት ቅድም መጋቤ ጥበብ ምናሴ መሰረተ ሂደቱን ስርዓቱን በሰፊው እንዳስረዱን አባቶቻችንም ይህንን ቅድም ያልኩትን ቃል ሂደቱን ተከትለው እኛ እዚህ ለመድረስ አብቅቶናል። እኔም ደግሞ ከአባቶቼ የተማርኩት ስርዓተ ቤተክርስቲያን በሚጠብቀው፣ ስርዓተ ቤተክርስቲያን በሚያዘው፣ ቀኖናው በሚፈቅደው አለባበስን የቤተክርስቲያኒቷን አለባበስ ማለትም እዚህ በሁለት ይከፈላል። አለባበሱ በቤተ መቅደስ ስርዓት የሚለበስና ከቤተ መቅደስ ውጭ ክህነት ያላቸው የክህነት አርአያ ክህነታቸው እንኳን እንደው ፈተና ቢገጥማቸው ደረጃ ሂደት ኑሮት አለባበሱ ምን መምሰል እንዳለበት በቤተ መቅደስ ብቻ የሚለበሰውን ካህናት ደግሞ ከቤተ መቅደስ ሲወጡ የሚለብሱትን የአለባበስ ሂደት የስልጣን ቅደም ተከተል ካለባበሱ ከመከባበሩ ጀምሮ ያለውን ሂደት ትንሽ በዚህ ሂደት ተንተርሶ የሚቻለውን ያህል ትንሽ ለመቅሰም ሞክሬያለሁ። ይህም ሲባል በቤተ መቅደስ አልባሳት ሲባል ላንቃ ካባ፣ ድርብ ካባ፣ ሙካሽ ካባ፣ ሌሎቹም አክሰሰሪዎች ለምሳሌ አሁን የዲያቆናት ሞጣይት፣ የቀሳውስት ሞጣይት፣ የአባቶች ወይም የብፁዓን አባቶች ባለ ኢንጅል ካባ፣ ባለ ከልጅ ካባ ተብሎ ደረጃ ተለይቶለት በቤተ መቅደስ ይለበሳል። የሊቀ ጳጳሱን ቆሞሱ አይለብስም፣ የቆሞሱን መነኩሴው አይለብስም፣ የመነኩሴውን ቀሳውስቱ አይለብሱም፣ የቀሳውስቱን ዲያቆናቱ አይለብሱም። የእነዚህ አለባበስ ስርዓት ወጥቶለት ትውፊቱን ጠብቆ እየሄደን ነው እኛ ላይ የደረሰው። ወደ ሌላው ደግሞ ስንሄድ መዘምራን የሚለብሱት የአለባበስ ሂደት አለ። መምህራን የአለባበስ ሂደት አለ። ይህ ደረጃዎች አሉት። የመዘምራኑ ተከታዮች እንኳን ተተኪዎቹ ራሱን የቻለ ያለባበስና ሂደት አለ፣ ከአቀማመጥ ከአነጋገር ጀምሮ። እዚህ ላይ ይሄ ትንሽ ደብለቅለቅ ያለ ይመስለኛል። እኔ የደረስኩበት ዘመን ላይ አሁን ስመለከተው ትንሽ በአንድ ጊዜ ቀሳውስቱ የአባቶች ወይም ደግሞ የቆሞሳቱን ቆሞሳቱም አልፎ የሊቃነ ጳጳሳቱን አለባበስ በልብሰ ተክህኖም ደረጃ እንዲህ ስንሄድ ትንሽ የላይ ወደ ታች የታች ወደ ላይ መስቀልቀል ያለ ይመስለኛል። ያየሁት ይህ ነው። ይህንን እንዳስቀጥል ቤተክርስቲያን ስትጋብዘኝ እንግዲህ ከልጅነት እስከ እውቀት ቤተክርስቲያን አስተምራ አሳድጋ ሙያዋን ጥበቧን ስታስረክበኝ እስካሁን ድረስ ብዙ የጎላ ነገር ባላደርግም ግን በውስጥ የምችለውን ያህል እስከ ቅዱስ ሲኖዶስ ድረስ የምችለውን ያህል እያገለገልኩኝ የቅዱስ ሲኖዶስ አባላት እስከ አሉት አባቶች ድረስ እያገለገልኩ እገኛለሁ። ይህም ትውፊቱ በሰፊው የሚቀጥለው ማብራራት ይቻላል እና እንግዲህ ያለ ሂደት ይህን ይመስላል።
እንግዲህ መጋቤ ጥበብ ምናሴ ወልዳና እንግዲህ ስማችሁም ተመሳሳይ ነው። የስራችሁም ደግሞ ዘርፍ ከኃላፊነትም አንጻር ያው ተመሳሳይነትም ስላለው እንግዲህ ልብሰ ተክህኖን አለባበሱ እንዲያው ከስርዓተ ቤተክርስቲያን አንጻር እንደገና ደግሞ ስለ ልብሰ ተክህኖም ደረጃ አለው። አሁን እንደተባለውም ይህንም እስኪ በእርሶም በኩል ደግሞ ቢገለጽልን።
የደረጃው ሁኔታ እንግዲህ በተግባር የዋለበት ሰው ነው የሚያውቀው። የመጋቤ ጥበብ ቅድም እንደገለጹት ደረጃውን አስቀምጠዋል። እኔ እንግዲህ ከምስጢራዊተ ቤተ ክርስቲያን አኳያ ነው ዋናው ንዋየ ቅድሳት ለእግዚአብሔር የተሰጠ የእግዚአብሔር መገልገያ መሆኑን ነው። እንግዲህ ምስጢረ ቤተ ክርስቲያንን በሚመለከት ጻሕሉ፣ ጽዋው፣ መስቀሉ፣ ልብሰ ተክህኖው ሁሉ አንድ ጊዜ ዝም ብሎም ተሰብስቦ መጥቶ ቤተ ክርስቲያን ስለገባ አይደለም፣ ተባርኮም ነው። በአባቶች ተባርኮ ነው። ተባርኮ ተጸልዮበት ለእግዚአብሔር የተሰጠ ቡሩክ ዘይመጽእ በስመ እግዚአብሔር፣ እንግዲህ ለእግዚአብሔር የተሰጠ መንፈሰ እግዚአብሔር ያደረበት ኃይለ እግዚአብሔር ያደረበት ነው። እንግዲህ እስመ ኃይለ እግዚአብሔር ላዕሌሃ እንግዲህ ታቦተ ጽዮንም ኃይለ እግዚአብሔር እንዳለ ሁሉ እንግዲህ ከዚህ ጀምሮ ነው እንግዲህ ኃይለ እግዚአብሔር የሚያድረው ከጸሎቱ፣ ከልብሰ ተክህኖው፣ ከስርዓቱ፣ ከአፈጻጸም ጀምሮ ነው ኃይለ እግዚአብሔር የሚያድርበትና ኃይለ እግዚአብሔር ያለበት ነው። እርግጥ የደረጃው ጉዳይ ቅድም ወንድማችን ከሙያቸው በተግባር እንደገለጹት የዲያቆኑ የካህኑ ለብቻ ነው። እኔ እንግዲህ ልጅ ሁኜ በልማድ የማውቀው ቀደም ብሎ የነበሩ አልባሳት ነበሩ። ከውጭ ነው የሚመጡት። እንግዲህ የቀሚስ አይነቶች ነበሩ። አብደላ ካኒ የሚባሉ ምናልባት ከተጋሩኝ ስሙን ልክ ይሁን አይሁን እንግዲህ ባለሙያው ያርሙኛል።
ቀሚስ ማለት ነው።
ቀሚሶች ናቸው ከሐር የተሰሩ፣ አንገታቸው ላይ ህብር አላቸው። ከብር ከወርቅም የተሰራ ማጌጫ አላቸው። ይሄ ሁሉ ትርጉም አለው። እያንዳንዷ የምትደረገዋ ነገር ሁሉ በስዋኤ የተመጠነች ናት። ዝም ብሎ በዘልማድ ሳይሆን አዝራሩ፣ እነዚያ የማጌጫዎች የሚሰሩ ሁሉ ትርጉም አላቸው። ቅድም እንዳለው አሁን የአሮን ልብስ ስናይ ጽላት ዘሙሴ ጸጳጦስ ዘሲና ጸናጽል ዘውስተ ልብሱ ለአሮን ካህን፣ የአሮን ያቺ ልብሰ ተክህኖ ከእግዚአብሔር ታዞ ሙሴ እንደነገረው እንግዲህ የሱ የሚለብሰው የክህነት አገልግሎት 6 የወርቅ ኳሶች በፊቱ ነበሩ ይላል። 6 የወርቅ ኳሶች በጀርባው ልብሰ እንግድዓ ይለዋል፣ በትከሻው ላይ ልብሰ መትከፍ እና እነዚያ ስድስቶቹ በድምሩ 12 ነው። 12ቱ የ12 ሐዋርያት ምሳሌ ነው። ወደ ቤተ እግዚአብሔር ሲሄድ እንደ ሻሁራ ድምፅ ያሰማሉ። እንግዲህ ይሄ ምንድነው? መላእክት እግዚአብሔር ባለበት ሁሉ መላእክት ስመ እግዚአብሔር ባለበት ቤተክርስቲያን ባለበት መላእክት አሉና እንዳይቀሰፍ ድምፅ እንዲሰሙ መላእክቱ መንገድ እንዲሰጡት እንዳይቀሰፍ ወደ ጸሎት ሲሄድ ያ ድምፅ ይሰማል። ድምፅ መሰማቱ ቁጥራቸው የወርቅ ኳሶች 12 መሆናቸው 12 ሐዋርያትን ይወክላል። ድምፅ መሰማቱ ደግሞ 12 ሐዋርያት የእመቤታችን የቅድስት ድንግል ማርያም ንጽሕና ቅድስና ማስተማራቸውን ነው። ይሄንን ነው እንግዲህ በምሳሌ የሚሰራው ሁሉ የዲያቆኑ የተለየ ነው። እንግዲህ ቅድም እንዳልኳችሁ ዲያቆኑ ቀሚስ ይለብሳል። ከቀሚስ በላይ ለምዶች አሉ፣ ደግሞ የተለያዩ ለምዶች አሉ። አሁን አሁን የሉም። በጣም ባለ ብዙ ጌጦች ለምዶች ከውጭ ነው የሚመጡ። ምናልባት አሁን ማን እንደተካ አላውቅምና ዲያቆን የሚለብሰው ለምድና ቀሚስ ነው የሚለብሰው። ካህኑ ደግሞ ቅድም እንዳልኩት እንግዲህ ከላይ የዚያ ምሳሌ ይመስለኛል። እነዚህ ዘርፎቹ የወርቅ ኳሶቹ ባይኖሩ እንግዲህ ባለሙያው ቢያርሙኝ ይቻላል። ዘርፎች አሉ። ዘርፎች በስተጀርባ የሚያርፉ ዘርፎች አሉ። በተባለው 12 ይሁኑ ሌላ ይሁኑ እንግዲህ እኔ ብዙ እንትኑም የለኝም፣ አስተካክለው ባለሙያ ያርሙታልና የዚያ ምሳሌ የአሮንን ነው። በደረትም ከካባው የሚወርዱ ዘርፎች ይታያሉ። እነዚያ ዘርፎች የድሮዎቹ የወርቅ ኳሶች ነበሯቸው ማለት ነው። የዲያቆንና የካህኑ የተለየ ነው።
የተለያየ።
የተለያየ አለባበስ አለው። የተለያየ አለባበስ ብቻ ሳይሆን በአገልግሎትም ዘርፍ ደግሞ ከአቋቋም ጀምሮ ቦታም የተለየ ነው። ቤተ መቅደስም እንደምታውቁት ጀምሮ የካህኑ መቆሚያ መንበሩ አጠገብ ነው። የዲያቆናቱ ደግሞ ከመንበር አይቀርቡም፣ ከታቦት አይቀርቡም። ቅስና ስለሌላቸው ክህነት ስለሌላቸው የሚቆሙበት ቦታ ርቀው ነው እና አቋቋሙም አለባበሱም ስርዓቱም ደረጃ አለው ማለት ነው።
በዚሁ አጋጣሚ የልብሰ ተክህኖውን እንዲያው የሚዘጋጅበትን አዘገጃጀቱን እንዴት እንደሆነ እንዲሁም ጥሬ ዕቃዎቹንም በተመለከተ አሁን መጋቤ ጥበብ ምናሴ ወልደሃና በሚገባ እንደተናገሩት ቤተክርስቲያን ለአልባሳቱ ሁሉ ምሳሌ እንዳላት ሚስጥር እንዳለው ከእመቤታችን ጋራ ከቅዱሳን ጋራ ከቅዱሳን ሐዋርያት ጋራ ከጌታ ጋራ የተያዘ ሰፋ ያለ ምስጢር እንዳለው አስቀምጠውልናል። እንዲያው አዘገጃጀቱንም ተመልክቶ እንዴት እንደሆነ እስኪ ቢገልጹልን።
መጋቤ ጥበብ ምናሴ ስላለባበሱ ምናልባት metal work አድርገው ያሳዩን እንጂ በትክክለኛ አድርገው ገልጸውታል። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚለበሱ ልብሶች እያንዳንዱ ሃይማኖቱን የሚጠብቅበት የሚያስጠብቅበት ከመጀመሪያ ጀምሮ ከነቢያት ጀምሮ የመጣ ሂደትን መጋቤ ጥበብ ገልጸውታል። አሁንም ያ ነገር ነው መቀጠል ያለበት፣ ግን በአሁኑ ሰዓት ግን እየሆነ አይደለም። ምክንያቱም እዚህ ላይ ላነሳው የምፈልገው ነገር እኔ አሁን ለምሳሌ ይህ ነው ብዬ ከማለቴ በፊት ማንሳት የምፈልገው ነገር አለ። ይህ ስርዓትና ትውፊት እንዳይጠፋ እንዳይደክም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምናልባት ልጅ ነኝ ያን ለመጥቀስ አቅሜ ባይፈቅድም በብፁዕ ቅዱስ አቡነ ቴዎፍሎስ ዘመነ ፕትርክና ብዙ ለቤተክርስቲያኒቱ የስራ እቅድ ተነድፈው ነበረ። ከተነደፉት የስራ እቅዶች መካከል ብዙ ዕደ ጥበባቶች ከታቀዱት ውስጥ አንዱ እኔ ወይም የተሳተፍኩበት የተገኘሁበት መስክ ነው። ይህም መጋቤ ጥበብ እንዳሉት ልብሰ ተክህኖ ቤተክርስቲያኒቷ የራሷን ስርዓት ጠብቃ እንድትጓዝ ልብሰ ተክህኖ ክፍል ራሱን ችሎ ሲታቀድ በቅብብሎች ደግሞ በ1970 ውስጥ ይመስለኛል፣ ልጅ ነኝ ያኔ ለማስረዳት ባልችልም በብፁዕ ቅዱስ አቡነ ተክለ ሃይማኖት ዘመነ ፕትርክና ነው። ራሱን የቻለ የአልባሳት ክፍል ባለሙያዎች ቀደም ሲል በቤተ መንግስቱ በእነ ቅድስት ሥላሴ ካቴድራል በዚያ በኩል ይዘጋጅ ነበር። በሙካሹ የግሪክ ሀገር በሚዘጋጁ ንዋየ ቅድሳት ስታንዳርዱን ጠብቆ በሚመረቱ ልብሶች በእነዚያ እየመጣ እዚህ ይመረት ነበረ። ሙካሹ በሀገራችን የወርቅ ሙካሾቹ ለምሳሌ ለማንሳት ያህል እንደነዚህ አይነት ወርቆች ይመጡና እዚህ በጌጥ ይጠለፋሉ። አሁንም ብፁዓን አባቶች ቅዱሳን ፓትርያርኮቹ የሚለብሱት ልብስ ያን ስርዓትና ትውፊት እንዳለን ያለው ግን ወደ ሌሎቹ ለማሰራጨት የነበረው እቅድ አሁን እዛ ደረጃ ባይደርስም ያን ስራ ለማስፋፋት የንዋየ ቅድሳት ክፍል አንድ ዘርፍ ሆኖ ተቋቁሞ ራሱን ችሎ ይቀጥል እንደነበረ ከዛም ደግሞ ማምረቻ ልብሱን እንኳን ከውጭ ብቻ ሳይሆን ከዚህም በራሷ አምርታ በራሷ ቀለም በራሷ ዲዛይን አድርጋ መልእክቷን የሚያስተላልፍላት ልብሰ ተክህኖ ማምረቻ አዘጋጅታ እኔም ወደ መጨረሻው ላይ የስልጠናው አካል በ1979 አካባቢ ነው እኔ ወደዚህ ትምህርት ቤት ሌሎቹ ሙያዎቹን ጨርሼ ወደዚህ ምድብ ብቅ ብዬ እድሉን ያገኘሁትኝ። በዚያን ጊዜ እንዲህ አይነት ሰፊ ዝግጅት ነበረ እና እዚሁ ቤቱ ይሰራጫል። ከዛ በፊት ግን ለሃይማኖቱ ቀናይነት ያላቸው ወይም እንዲሁ ከገበያ ጥቅም አንጻር ግብአትም አንጻር ነጋዴዎች እንኳ ብዙ አልሄዱበትም ነበር። አርመኖች፣ ህንዶች እና ሌሎችም ዜጎች ነበሩ ጥሬ ዕቃውን ወደዚህ የሚያመጡት የነበረው። ትንሽ ከነበረው ታሪክ ቀንጨብ አድርጌ ነው የምናገረው። ያ ይመጣ ነበር። አሁን ቤተክርስቲያኗ ደግሞ ይህንን ልዩ ልዩ ግብአትን ተጠቅማ በ14ቱ መጀመሪያ እዚህ center ካደረገች በኋላ በ14ቱ አህጉረ ስብከት የተለያዩ፣ አዎ፣ በ1970 ውስጥ በተለያዩ የሙያ ዘርፎች ስልጠና ትሰጥ ነበር። ባለሙያዎችን አሰባስባ ባለሙያዎችን አሰልጥና ቀርጻ ታሰለጥን ነበር። የዚህም ቅብብሎች ደርሶኝ እንዳየሁት ከሆነ አሁን ለምሳሌ እኔ የመጀመሪያው ዕድል ያገኘሁት በሰሜን ጎንደር ሀገረ ስብከት ነው። መንበረ መንግስት መድኃኔዓለም በሚገኘው ስልጠና የመጀመሪያ ዕድል ያገኘሁት። ከዛ በኋላ ደግሞ ወደ አዲስ አበባ እንድመጣ ተደርጎ በጎፋ ዕደ ጥበብ በአይማድ እዛም ደግሞ ያን ካጠናቀቅን በኋላ ልብሰ ተክህኖ ማደራጃውን እንድንሰራ ሌሎችም ወንድሞች ወደ 24 ከ14ቱ አህጉረ ስብከቶች 12 ልጆች ከአዲስ አበባ አድባራት 24 ልጆች 24 ተተኪዎች ተሰባስበን ሙያውን እንድንሰለጥን እንድናሰፋ ቅብብሎሹ የተሻለ እንዲሆን ታቅዶ ይህ ስራ ይቀጥል ነበር።
መልካም፣ በእውነት እጅግ በጣም የሚገርም ነው።
እኔ ከዚህ ተነስቼ ነው እንግዲህ ያለው።
ምክንያቱም ቤተክርስቲያኒቷ ምን ያህል ቀደም ብላ ታሰለጥንም እንደነበረ እንዲሁም በንዋያተ ቅድሳት ላይ ትኩረት ተሰጥቶ ከዛ መካከል አንዱ እርስዎ መሆኖትን ጭምር ገልጸውልናል። መልካም፣ እንግዲህ በዚህ አጋጣሚ በዚህ ልብሰ ተክህኖ አለባበስ ስርዓት ላይ ከስርዓተ ቤተክርስቲያን አንጻር ለቤተክርስቲያን ስርዓቱ ከሚያዘው አንጻር እንዲያው ምንድን ነው ያለው አስተያየት? እንዲያው